በቃላት ፈጠራ ህዝብ አይመራ። እምነት ሰዎች በፍላጎት የሚከተሉት የራስ በራስ ውሳኔ ነው። የሰዎች የማመን ነጻነት የራስ ያሉት የራስ በመሆኑ በአስገዳጅ ኃይል መፋለስ የሌለበትም ነው። እምነት ሰዎች ባላቸው የአስተሳሰብ ብቃትና ምጥቀት ሊያምኑት ሊገዙት የሚሹትን ፈጣሪ ለማግኘት የሚያደርጉት ጉዞ ቢሆንም ይህንን ግላዊ ነጻነት ተቀራምተው እምነትን ለመጋት የሚደረጉ ሙከራዎች በዓለማችን የታሪክ ድርሳናት ላይ ቢመዘገቡም መሰል ሙከራዎች ኪሳራ፣ ውድቀትን አዝለው እንደሚመጡ ሊስተባበል የማይችል እውነታ ነው። የኢትዮጵያውያን ሙስሊሞች ብቸኛ የሆነው ተቋማቸው መጅሊሱል አዕላም በሃይማኖት አስተምሮት ባልተካኑ፣ ጥሩ ስነ ምግባር በሌላቸው ጥቅም አደሮችና የመንግስት ካድሬዎች በገሃድ ሲወሰድ ተቋሜ ይመለስ ከሚለው ፍጥጫና ግብግብ በመራቅ ሙስሊሞች ጥልቅ ዝምታን መርጠው ነበረም። በዚህ የዝምታ ህይወት ውስጥ በውስጣቸው ያለውን እምነት አጥብቆ በመያዝ ተቋምን ከመቀየር ይልቅ ራስን በእምነታዊ ብቃት ለመቀየር፣ ራስን ከራስ አስታርቆ በመለኮታዊ ህይወት ደምቆ ለመኖር የሰከነ ምርጫ ውስጥ ነበሩ ሙስሊሞች። ይህ ሰላማዊ ህይወትና ዝምታም እንደ ዜጋ ለመኖር በቂ አይደለም የተባለ ይመስል ይህንን ሰላምና ዝምታ ብሎም እምነትን ለመንጠቅ መንግስታዊ ኃይል በመሳሪያ ታጅቦ እኔ የመረጥኩትን እምነት መቀበል አለባችሁ፣ ስልጠና መሰጠት አለበት፣ ሰልጣኞች ሌሎችን ማሰልጠን አለባቸው፣ ትውልዱ በመጤ እምነት መጠመቅ አለበት ይልም ገባም።
ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር ጥርት ያለውን እና ከቁርአንና ከሐዲስ እንዲሁም የአራቱን መጽሐፍ ኪታቦች በመረጃነት ያካተተ በሁለት የስልጠና ቦታዎች የመስጊድ ኢማሞችና ሙአዚኖች፣ ዑለሞች፣ የቤተሰብ ኃላፊዎችና የክፍለ ከተማ እስልምና ጉባኤ ስራ አስፈጻሚ ኮሚቴ አባላት በአንድ ቦታ እንዲሁም የዩኒቨርሲቲ ተማሪዎችና ወጣቶች በሌላ ቦታ ለ13 እና 10 ተከታታይ ቀናት በቅደም ተከተል ማሰልጠን የተቻለ ሲሆን ከስልጠናውም በኋላ በሰልጣኞች የተሰጠው ምላሽ ለችግር ትክክለኛው የመፍትሄ አቅጣጫ መያዙን የሚያመለክቱ ነው አግኝተነዋል። በመሆኑም የስልጠናው ዘላቂነት፣ ዘለቄታዊነት እና ፋይዳ ሊረጋገጥ የሚችለው በመላው ሙስሊም ህብረተሰብ ዘንድ ዘልቆ ሲደርስና መረጃን መሰረት ያደረገ እስላማዊ የእውቀት ግንዛቤ መፍጠር ሲቻል እንደመሆኑ መጠን ይህንን ለማሳካት በጠቅላይ ምክር ቤቱ አስተባባሪነት ከሁሉም የሀገራችን ክልሎች የተውጣጡ ከፍተኛ ዑለሞችና የመስጊድ ኢማሞች ማሰልጠን በሚችሉበት ሁኔታ በአሁኑ ጊዜ ስልጠናውን አጠናቀው ወደ ህዝባቸው ተመልሰዋል።
ሙስሊሞች የዝምታ ቀንበራቸውን በመከስከስ የሚከተሉት እምነት በራሳቸው ነጻ ሕሊና የሚቃኝ መሆኑንም አበሰሩ። ሰሚ ጆሮን አጡ። መሳሪያን ያነገበው መንግስት በኃይሉ በነፍስ ወከፍ የማስገደድ ተግባሩን አጠናከረም። ህዝበ ሙስሊሙ መፍትሄን ያመጡለት ዘንድ በድምፁ የመረጣቸው መሪዎች መንግስት ዘብጥያ ወርውሮ እንደ መንግስት ሳይሆን እንደ ማፊያ መንቀሳቀሱን መርጦ ሰላማዊ የነበረችውን አገር ሰላም አሳጥቶ በማናለብኝነት የመንፋረዱ እውነታ እነሆ ዓለም እየታዘበው ይገኛል። መንግስቱ እንደ መንግስት አገርን ከመምራት ይልቅ ዜጎቹን በማታለልና በመዋሸት ከአኬልዳማ እስከ ጃሃዳዊ ሐረካት ድራማ ዝቅ ብሎ ተዋርዶም ይገኛል። በአንድ ወቅት እንደ መንግስት አክብረውት ክብር ሰጥተውት የህዝብን ሮሮ አሰምተውት የሰላምን ጎዳና አመላክተውት መንግስትን የመከሩት የመፍትሄ አፈላላጊ ኮሚቴዎች ሰላማዊና ሰላማዊ የሆነውን መልእክታቸውን በማፋለስ መንግስት በተራ የቅጥፈት ስራ ላይ መሰማራቱ መንግስቱ በእርግጥ በቀቢጸ ተስፋ ውስጥ እየዳከረ ነው ወይስ አጥፍቶ የማጥፋት ተልዕኮ አለው የሚል ጥያቄ እንዲያቃጭል ያደርጋል። ህወሓት መራሹ የኢትዮጵያ መንግስት በህዝቡ ዘንድ ሊሰርጹ የሚችሉ ቃላቶችን በመምረጥ ሰዎች በዕለት ተዕለት ይጠቀሙባቸው ዘንድ ማድረጉም ይታወቃል። የኢትዮጵያ ዘመን አቆጣጠር 2000 ሲሞላ መላኒየም መላኒየም የሚል ቃል ይንገዋለን ነበረ። መላኒየም የችግሮች መቅረፊያ፣ መላኒየም ኢትዮጵያን መለወጫ፣ መላኒየም የአዲሱ ብሩህ ተስፋ መገለጫ፣ መላኒየም ድህነት አልፎ መብለጫ፣ መላኒየም ተንኳኳ ተስተጋባ።
በአዲሱ ሚሌኒየም ዋዜማ ሁላችንም የጀመርነውን ጥረት ሁሉም የሀገራችን የፖለቲካ ኃይሎች፣ በሁሉም የሥራ መስኮች ተሰማርተን የምንገኝ ዜጎችና መላ የሀገራችን ሕዝቦች እጅ ለእጅ ተያይዘን ዳር እንድናደርሰው ጥሪዬን ሳቀርብ ይህን ታሪካዊ ኃላፊነት በብቃት ልንወጣ እንደምንችል በመተማመን ነው።
ሚሌኒየም ሲያልፍ ግን ድህነቱም በደሉም ጭቆናውም ተስፋ ማጣቱም አገርን ጥሎ መሰደዱም እየናረ መጣም። ስርዓቱ የፕሮፓጋንዳ አንደበት የሚቆላመጥ ቃል ተፈጠረም። ህዳሴ፣ የኢትዮጵያ ህዳሴ ያሉ ሟቹ ጠቅላይ ሚኒስቴር አላሸነፉም ተብሎ በተነገረለት ግን ባርኔጣቸውን ዝቅ እያደረጉ የድል ንግግር በህዝብ አደባባይ ባደረጉበት ወቅት
በዛሬው ምርጫ አሸናፊው ይሄኛው ወይም ያኛው ድርጅት ሳይሆን አሸናፊው የኢትዮጵያ ህዳሴ፣ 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 አሸናፊው የኢትዮጵያ ዴሞክራሲና የኢትዮጵያ ህዝቦች በመሆናቸው ድሉ የሁላችንም ነው።
ቃሉ ከቃሎች ሁሉ ተመርጦ ተመነጠቀና የኢትዮጵያ ህዝብ ለሉዓላዊነቱ ባመነበት አባይን የመገደብ ተስፋ ጋር ተቀየጠ። የህዳሴ ግድብ ተብሎ መነገሩ የክት ሆነ። የህዳሴው ግድብ እንደ ገደል ማሚቱ ከአጽናፍ እስከ አጽናፍ አስተጋባ። በግድቡም ስም የህዝብ አስተሳሰብን ተቆጣጥሮ ገንዘብን ከህዝብ መዝብሮ ህዝብን አስመርሮ የመግዛቱ ሂደት ይፋ ሆነ። የመለስ ራዕይ የሚለው አባባል
ጠቅላይ ሚኒስትር መለስ ባስቀመጡት ራዕይና
የመለስ ራዕይ እነሆ ይስተጋባል። ሌላው ቀርቶ እንኳን ለይስሙላም ቢሆን የመለስን ቦታ የተኩት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እንደ አገር መሪ ሳይሆን የመለስን ራዕይ አስፈጻሚ መሆናቸውን ሳያፍሩም ሳይፈሩም ይናገራሉ። ሶስት ቃላቶችን ለዛሬው መርጠናል። ሚሌኒየም፣ ህዳሴና ራዕይ። እነዚህ ቃላቶች መንግስት በኃይል በተቆጣጠራቸው የህዝብ የመገናኛ ብዙሃን በተለያዩ የብሔር ብሔረሰቦች ቋንቋዎች ምን ያህል ጊዜ ለፕሮፓጋንዳ መርሃ ግብር እንደዋሉ መገመቱ ግድ ይላል። ቃላትን በመፍጠርና በማህበረሰቡ ዘንድ እንዲንገዋለል በማድረግ የሚታወቀው ህወሓት አሸባሪ፣ ነውጠኛ፣ ኪራይ ሰብሳቢ፣ ልማት ወዘተ የሚሉትን ቃላት አሽጎድጉዷል። ለጥቂት ዓመታት የሙስሊሙ ማህበረሰብ ለመፈረጅ የመረጣቸውን ኸዋርጅን የመሳሰሉ ቃላትን ትተን ሸሪያ የሚለውን ቃል ከሙስሊሙ የመብት ትግል ጋር እንዴት አድርጎ ለሸፍጥ እንደተጠቀመው እንቃኝ። በመግቢያችን ላይ እምነት ሰዎች በፍላጎት የሚከተሉት የራስ በራስ ውሳኔ ነው ብለን ነበረ። ሸሪያም ሰዎች በራሳቸው ፍላጎት የሚተገብሩት እስላማዊ ህይወት ነው። ይህ እስላማዊ ህይወት ዛሬ ሳይሆን የተጀመረው ከ1400 ዓመታት በፊት ነው። አያሌ ትውልዶች የሸሪያ እምነትን ተቀብለው በሸሪያ ኑረው ሸሪያን ተግብረው አልፈዋል። ወደፊትም በዚህ ሰንሰለታዊ የአኗኗር ዘይቤ የሚኖሩ የዓለማችን ሙስሊሞች እንዳሉ መካድም አይቻልም። በአጼ ኃይለ ሥላሴ ዘመነ መንግስት የሸሪያ ፍርድ ቤት ወይም ናይባ ፍርድ ቤት ተቋቁሞ ግልጋሎት እየሰጠ መሆኑም ከግምት ውስጥ ይግባ። የዘር የብሔር የማከፋፈል ተግባሩ የከሰመበት ህወሓት ሙስሊሞች የሸሪያ መንግስት ሊያቋቁሙ ይሻሉ በማለት ቃሉን በህዝብ ህሊና ላይ እያንሸራሸረውም ይገኛል። የኢትዮጵያን ታሪክ ከቃኘን የተለያዩ ነገስታት ቤተ አምልኮን፣ ሃይማኖትን ለስልጣን መጠቀሚያ በማድረግ የፈጠሩት ታሪካዊ ስህተት ሳይዘነጋ ዛሬ እንደምን ሙስሊሞች የሸሪያ መንግስትን ይፈልጋሉ? ኢትዮጵያ የሚያሻት ዲሞክራሲ ህዝባዊ ስርዓት ሆኖ ሳለም ዲሞክራሲን ከዜጎች ለመንጠቅ መንግስቱ የሚጠቀምበት ፕሮፓጋንዳ ፍንትው ተደርጎ መነገር ያለበትም እውነታ ነው። ሸሪያ መንግስት ማቋቋም የሚለው አስተሳሰብ ስርዓቱ ፍርሃትን፣ ልዩነትን ለማንገስ የሚጠቀምበት የልምዣታዊ ቅኝት ካልሆነ በስተቀርም የኢትዮጵያ ሙስሊሞች ዓላማ ወይም ግብም እንዳልሆነ በአደባባይ የሙስሊም መሪዎች እንዲህ በማለት አውጀዋል።
የሸሪዓ መንግስት ይቋቋምልን እያሉ ነው ያሉት። አላሁ አክበር። አጃኢብ እኮ ነው። እኛ ዛሬ ሸሪዓ መንግስት አይደለም እየጠየቅን ያለ ነው። በሸሪዓ እቺ ሀገር ትተዳደር የሚል ሰው ካለ የትናንትናው የኢትዮጵያ የእልቂትን ታሪክ የሚናፍቅ ካልሆነ በስተቀር የኢትዮጵያን የትናንትናውን ታሪክ የሚረዳ ሙስሊም ይህንን ጥያቄ አያነሳም። አቅሉ በትክክል የሚሰራ አሁን ያለን የሙስሊምና ክርስቲያን ተቻችሎ ተከባብሮ አብሮ የመኖር ሂደትን የሚገነዘብ ሰው ይህን ጥያቄ አያነሳም።
ሰላምን መርጦ በጥልቅ ዝምታ ውስጥ የነበረው የሙስሊም ማህበረሰብ አክራሪ ነህ፣ አሸባሪ ነህ በማለት ፍረጃ የጀመረው ህወሓት መራሹ የኢትዮጵያ መንግስት ግርግር ለሌባ ይመቻል እንደሚባለው ሰላም ወዳድ የዓለም ማህበረሰብ አንቅሮ የተፋውን የአክራሪነትና የአሸባሪነት ተግባር ኢትዮጵያ ውስጥ እንዲከሰት ብዙ የጣረም ይመስላል። ህወሓት ራሱ በአሸባሪነት መዝገብ ላይ ተመዝግቦ የነበረ ድርጅት መሆኑ ማንኛውም ሰው በድረገጽ የሚያገኘው መረጃ ቢሆንም ጋዜጠኞችን፣ የፖለቲካ ተቀናቃኞችን ህወሓት መራሹ ስርዓት አሸባሪ ብሎ ከመፈረጅም ባሻገር የስልጣን እድሜውን ለማራዘም በአሸባሪነት ተግባር ላይ እንደተሰማራ የሚያመላክቱ መረጃዎችንም መቃኘት ይቻላል። ትውልዱ አክራሪነትን የማይቀበለው ማዕከላዊ ወይም ሙተወስጥ የሆነ አስተሳሰብ እንዲኖረው ሃይማኖቱ ስለሚያዘው ነው።
ለህዝበ ክርስቲያን ግልጽ የሆነ መልእክታችንን እናስተላልፋለን።
አክራሪነት፣ አሸባሪነት የኢትዮጵያ ህገ መንግስት ቢፈቅድ እንኳን ትውልዱ እንደማይቀበለው ጽናቱን እንዲህ በማለትም ይገልጻል።
በዚህ መድረክ በተለያዩ መድረኮች ጭምር ክርስቲያን ወንድሞቻችን የሀገር ወንድሞቻችን ናቸው።
አንዳንድ ጊዜ ሙስሊሙን አክራሪ፣ አሸባሪ ምናምን ሊሉ ይፈልጋል።
ሰው ልጆች በመሆናቸው ወንድሞቻችን ናቸው። እነዚህ ወንድሞቻችን በተለያዩ ሚዲያዎች ጥያቄያችን ለእነሱ ስጋት እንዲሆን ተደርጎ የማቅረብ ሂደቶች አሉ።
የኢትዮጵያ ህገ መንግስት እንኳን ቢፈቅድ አክራሪነትን አንቀበልም። አላሁ አክበር። የኢትዮጵያ ህገ መንግስት ቢፈቅድ እንኳን አሸባሪነትን አንቀበልም።
ጥያቄያችን የኛ የቤታችን የውስጣችን ጥያቄ ነው።
ምክንያቱም ከእስልምና ጋር ስለሚጋጭ። አላሁ አክበር፣ አላሁ አክበር።
ለእናንተ አንዳች ስጋት ሊሆን አይገባም።
አክራሪነትን እናወግዛለን።
ከክርስቲያኖች ጋር እውቅና ሰጥተናቸው ተከባብረን ተቻችለን ተዋደን የእምነት ቤቶቻቸውን አክብረን የእምነት መሪዎቻቸውን አክብረን እንድንኖር ያዘዘን አላህ ነው። በቁርአንና በሐዲስ በግልጽ የተቀመጠ ነገር ነው። ስጋት ሊገባችሁ አይገባም። እኛ ያነሳናቸው ሶስት ጥያቄዎች አንዳቸውም ከህገ መንግስቱ በቀጥታም ይሁን በተዘዋዋሪ ያልወጡ ናቸው። ኢትዮጵያ ሙስሊሞች በእስላማዊ መንግስት እንተዳደራለን የሚል ጥያቄ ያነሳሉ የሚል የውሸት በሬ ወለድ ውንጀላዎች ስላሉ ፍላጎታችን ኢትዮጵያ በሃይማኖት ትተዳደር የሚል ህልምም የለንም፣ እውን አይደለም። ለምን እኛ እኮ ኢትዮጵያ ውስጥ ያለን ዛሬ አልመጣንም። የኢትዮጵያን ታሪክ እናውቃለን። የኢትዮጵያን ነባራዊ ሁኔታ እናውቃለን። ኢትዮጵያ ወደፊት እንዴት መሆን እንዳለባት ደግሞ ከሌሎች ወገኖቻችን ጋር በጋራ የሆነ አቅጣጫ አለን። ከዛ ውጭ ግን ይህንን አስተሳሰብ አላችሁ ብሎ እኛን የሚወነጅሉ ስለሆኑ አለመሆናችን ህዝቡም እንዲያቅ ሌላውም ነን ሙስሊም ያልሆነ አካልም እንዲያቅ
እኛ የሸሪዓ መንግስት ይተዳደርልን ጥያቄያችን አይደለም። የሸሪዓ መንግስት ይታወጅልን ጥያቄያችንም ፍላጎታችንም አይደለም፣ አላቀረብንም።
እስላማዊ መንግስት፣ ሸሪዓዊ መንግስት የሚሉ ጥያቄዎች የትኛው ደብዳቤዎቻችን ላይ ነው የተንጸባረቀው? የትኛው የአወሊያ መድረክ ላይ ነው የተንጸባረቀው? እኛ እንኳን ሸሪዓዊ መንግስት አይደለም ሸሪዓ ፍርድ ቤት ይጠናከርልን ይሻሻልልን ብለንም አልጠየቅም።
ለኢትዮጵያ ሰላም፣ ነጻነት፣ እድገት፣ ብልጽግና እንቆረቆራለን።
ኢስላም የሰላም ሃይማኖት ነው። ሙስሊሞች ሰላማዊዎች ነን።
በሀገራችንም በዓለማችንም ሰላም ይሰፍን ዘንድ ሁላችንም አሁን ከምናደርገው እንቅስቃሴ በተጨማሪና በዋናነት ዱዓ ማድረግ ይጠበቅብናል።
በኢስላማዊ አስተምሮት አይደለም አገርን ጎረቤትን እንኳን በኮሽታ ማስደንገጥ ተገቢ እንዳልሆነ በግልጽ ተቀምጧል። ሙስሊሞች ብቸኛው የእምነት ተቋም መጅልስን ተነጥቀው በየመስጂዱ በመንግስት የሰለጠኑ የመንግስትን ጥቅም አስከባሪ ኢማሞች እየተሾሙ ይህንን የመቃወም ህገ መንግስታዊ መብትን ተነፍገው መንግስቱ የሸሪያ መንግስትን ሙስሊሞች ሊያውጅ ነው ሲልም ይሰብካል። ሙስሊሙና ክርስቲያኑ ከመቻቻልም ባሻገር ተዋዶ የኖረ ሆኖ ሳለም በዜጎች መካከል በመግባት ብሔራዊ የሆነ መፋለስን የሚፈጥረው መንግስት መሆኑን ለህዝበ ሙስሊሙም ክርስቲያኑም የሙስሊሙ መሪዎች በርቱዕ አንደበታቸው አስረድተዋል።
ማንም ምንም እንዲደነግጥ ሽብርና አደጋ ውስጥ እንዲገባ የሚፈልግ ዲን አይደለም ያለው። ዛሬ የተነሳውን ጥያቄ የሌላውን እምነት ተከታይ ወገን ከሌላው እምነት አካል ጋር ለማጋጨት ሸሪዓ መንግስት ሊታወጅልህ ነው ይባላል። በአደባባይ በሚዲያ ይለፈፋል። እነዚህ ሰዎች አሁንም መስማት ካልቻሉ በአንደበታችን እነግራቸዋለን። ጥያቄያችን አይደለም ሸሪዓ መንግስት ማቋቋም፣ መስጂዳችንን እኛው እናስተዳድር የሚለው ላይ እስካሁን ድረስ መልስ አላገኘንም። ኢኽዋን፣ መስጂዳችንን እኛው እንምራው። ለዚህ መብቱ ያልተሰጠን ሰዎች መንግስት አወጁ ሊሉን ይፈልጋሉ።
አቅጣጫ ተለውጦ ሌላ ፍላጎት አስመስሎ ማቅረብና የእኛን ፍላጎት ወይም ይሄን ሰላማዊ ትግላችንን ሰላማዊ ጉዟችንን ወደ መጥፎ አስተሳሰብ ለመቀልበስ የሚደረገው ጉዞ ላይ አሁንም ተቃውሟችንን እንገልጻለን። ይሄ ሙስሊም የሰላም ዘብ ነው። ማንም እንዲረበሽ ምንንም መረበሽም አልፈልግም። አክራሪነት የሙስሊሞች መገለጫም ታፔላም ስያሜም አይደለም። አክራሪነትን ወይም ደግሞ ይህንን ጽንፈኛ የሆነ አስተሳሰብን እስልምና እንጂ ማንም አልተቃወምም። ከማንም በፊት ለሰዎች ሰላም ዋስትና፣ ለሌሎች ደህንነት እውቅና የሰጠ ማንኛውም አካል ቁርአናችን አህለል ኪታብ እያለ ብቸኛ እውቅና የሰጠ እምነት ነው ያለን እምነታችን። ሌሎችን የምንተነኩልበት፣ የሌሎችን መኖር የምንቃወምበት፣ የሌሎችን እምነት ጫና ለመፍጠር የምንሄድበት አስተሳሰብ አስተምህሮት በቁርአናችን ላይ ያልተሰጠን፣ በነቢያችን መለኮታዊ መመሪያዎች ላይ ያልተገለጸልን ማህበረሰቦች ነንና ሌሎች ጋር ለማጋጨት የሙስሊሙን ፍላጎት ከሌሎች እምነት ጋር ለማያያዝና ሌላ ስም ለመለጠፍ የሚሄደው አካሄድ ሊቆም ይገባል ብለን እናምናለን።
ያለፉት 2 አስርተ ዓመታት ከተቃኙ መጠነኛ የሆኑ የሃይማኖት ግጭቶች በኢትዮጵያ ውስጥ ተስተውለዋል። ግን በጣም የሚገርመው እነዚህ ግጭቶች በህዝባዊ ፍቅር ሲረቱ ከግጭቱ በስተጀርባ ምስጢራዊ የሆነ የመንግስት ደህንነቶችና ካድሬዎች አተናኳሽ ተግባራት አሉ መባላቸው ነው። መስጊዶችም ቤተክርስቲያኖችም የመቃጠላቸው እውነታ ይፋ ቢሆንም ቃጠሎውን ተከትሎ መንግስት ጠንካራ እርምጃ አለመውሰዱ ለምን ይሆን? መንግስቱ እንደ ስርዓት አልበኛ እየተንቀሳቀሰ ዜጎችን ለማፈራራት የሚያደርገው ሙከራ በሰላም ወዳዱ ህዝብ ከግብ አልደረሰም። ሙስሊሞች አይደለም በክርስቲያኖች ላይ በደል መፈጸምን ቀርቶ ክርስቲያኖችን አህለል ኪታብ የመጽሐፉ ባለቤት ብለው በመጥራት በማክበር እንዲኖሩ እነርሱንም ሲያናግሩ መልካም ቃላትን እንዲያፈልቁ መታዘዛቸውን ያስተማሩ አስተማሪዎች ዛሬ ለመልካም አስተምሮታቸው ሰለባ ሆነው በእስር እየተሰቃዩ ይገኛሉ።
እንደ አገር ልጅ ኢትዮጵያዊ በአጠቃላይ ምንድነው ንገሩኛ? ወንድማማች ነን፣ በሀገር እንገናኛለን። ኢትዮጵያ ውስጥ ሙስሊም ያልሆነ በአደም ልጅነቱ ወንድምህ ነው። የአደም ልጆች ነን። ከአንድ አባት በመወለድ ምንድነው ወንድማማች ነው። ስለዚህ ኢስላም ሙስሊሙን አይሁን አክብረህ እንደ ሰው እንድታየው ሙስሊም ያልሆነም ወገን ያሰራል። ከዚህም በላይ ቁርአን ላይ ለነሱ መልካምን መዋል አይደለም የነሱን የአምልኮት ቦታ ማቃጠል፣ አይደለም ንብረታቸው መዝረፍ፣ አይደለም በኑሯቸው ተሳቀው እንዲኖሩ ማድረግ መልካም እንድንሆን ያዘናል።
ህወሓት መራሹ የኢትዮጵያ መንግስት በጣም በዘቀጠ የአስተሳሰብ ምህዋር ውስጥ እየዋዠቀ ይገኛል። ይህ ሲሆን ደግሞ ዜጎች ከስርዓቱ ልቀው አገራዊ እሴቶችን መንከባከባቸው ግድ ነው። ስርዓቱ በስልጣን ላይ ለመቆየት ጸባጫሪነትን እያናኘ ነው። ዜጎች ደግሞ ሰላማዊ መሆን አለባቸው። ስርዓቱ ራሱን በሙስና እያጨናነቀ ነው። ዜጎች ደግሞ ታማኝ መሆን አለባቸው። ስርዓቱ ሽብርን ሲነዛም ዜጎች መረጋጋታቸው የግድ ነው። ስርዓቱ ሊለወጥ እንደሚገባ ራሱ በራሱ እያመላከተ ነው። ይህ ለውጥ ደግሞ ሊሰምር የሚችለው የሚደረጉ የለውጥ ጉዞዎች ሰላማዊና ፍጹም ሰላማዊ ሲሆኑ ብቻ መሆኑን መገንዘቡ ብልህነት ነው። ህወሓት በአገራዊ የጦር ኃይል ታጅቦ አገራዊ እሴትን ለጦር ኃይል አማጦ ህዝብን ረግጦ ህዝብን ደፍጥጦ ለመምራት የሚያደርገውን ጥረት ማሸነፍ የሚቻለው የለውጥ ጥረቶች በሙሉ ሰላማዊ ሲሆኑ ብቻ መሆኑ መዘንጋት የለበትም። ጸባጫሪ ህወሓት ህገወጥ በሆነ መልኩ ፖሊስና ጭንብል ለባሽ የሆኑ ግለሰቦችን አሰማርቶ የቤት ለቤት አሰሳና ዘረፋ ሲያከናውን ጸብ ሁካታ እንዲነሳ ነበረ። ህዝበ ሙስሊሙ ግን ህወሓት የፈለገው ጸባጫሪነትን በመንፈግ ያሳየው በሳልነት ህወሓትን ተጠቂ አድርጎ ሴራው ለዓለም ህዝብ እንዲታይ ሆነዋል። አኬልዳማ፣ ጂሃዳዊ ሐረካት፣ ሸሪያ፣ ህዳሴ፣ መላኔም፣ የመለስ ራዕይ ወዘተ በመሳሰሉ የቃላት ፈጠራ አገር አትመራምና ሰላማዊና ፍጹም ሰላማዊነትን ጠበቅ አድርገን እንያዝ። ልብ ያለው ልብ ይበል።